ካህኑ እዚህ ቤተ መቅደስ ኢትዮጵያን ሰላም አድርግልን፣ ሕዝቦቿን ጠብቅልን እያለ እምባውን እያፈሰሰ ይጸልያል። እዛ የተማረ አራዳ ባንክ ይፈለቅቃል።
አረገ በስብሐት፣ አረገ በእልልታ በስብሐት።
በጥንቆላ ቤት ገንዘባችሁ የተበላ ሰዎች ተመለሱና ቤተክርስቲያን በሰላም ቁጭ በሉ። ጫት ቤት እድሜያችሁ፣ ሺሻ ቤት ኑሯችሁ፣ ገንዘባችሁ ያለቀ፣ ምንም ላያደርጉላችሁ እድሜያችሁን የጨረሱባችሁ እነሱን ተዋቸውና ኑና ቤተ ክርስቲያን እግዚአብሔር ቤት በሰላም በእርጋታ ቁጭ በሉ።
አረገ ባይን እየታያቸው እየባረካቸው ወደ ላይ አቀና እየባረካቸው።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። በሩን ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንዲቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ እግሩን አጥበዋለሁ ወድቄ በእንባዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ ቢሆንም ስራዬ እንደ ወርቀ ዛፉ አዘዘኝ ጌታዬ። ማዕረጌን መሸከም እስኪያቅተኝ ድረስ ቤቴ ተባረከ በኢየሱስ ክርስቶስ። ቤቴ፣ ቤቴ ተባረከን በኢየሱስ ክርስቶስ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን ጌታዬ። ድንጋይ የጨበጡ ፈራጆች ከበውኝ ነውሬን ዘርዝረው ጌታ ፊት አቆሙኝ። ፈረደችባቸው ኃጢአትም በእነርሱ በሰላም ሂድ ብሎ ምሮኛል ንጉሡ። በሰላም ሂድ ብሎ ምሮኛል ቅዱሱ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን። የማምነው አምላክ፣ የማምነውን አምላክ አውቀዋለሁ እኔ በሰራልኝ ስራ በዕድሜ በዘመኔ። ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው፣ ልለየው አልችልም እስከ እልልታ ጭብጨባ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን። እስኪ ባለውለታዬ፣ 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 ከአመድ ያነሳኸኝ ከትቢያ ተጥዬ ተመስገን። አረገ በስብሐት፣ አረገ በእልልታ በስብሐት በእልልታ አረገ፣ አረገ በእልልታ አረገ በስብሐት በስባት በእልልታ አረገ። ሞትን ድል አድርጎ፣ ሞትን ድል አድርጎ የሰራዊት ጌታ አረገ፣ አረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ አረገን፣ አረገ፣ እስቲ አረገም፣ አረገ በስባት፣ አረገ በእልልታ፣ በስባት በእልልታ አረገን፣ አረገ በእልልታ፣ አረገ በስባት፣ አረገ በእልልታ፣ በስባት በእልልታ አረገን፣ አረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ አረገ፣ አረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ አረገን፣ አረገ በእልልታ፣ አረገ፣ አረገ በስባት፣ እስቲ በእልልታ፣ አረገ በእልልታ፣ በስባት በእልልታ አረገ፣ አረገ በእልልታ፣ አረገ በስባት፣ አረገ በእልልታ፣ በስባት በእልልታ አረገና ሞትን ድል አድርጎ፣ ሞትን ድል አድርጎ የሰራዊት ጌታ አረገ፣ አረገ በእልልታ። ሞትን ድል አድርጎ የሰራዊት ጌታ አረገ፣ አረገ በእልልታ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ አሜን ይላክልን፣ ይላክልን ቸሩ አምላካችን ይላክልን፣ አሜን ይላክ፣ አሜን ይላክልን ቸሩ። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። አርሴማ ቅድስት፣ ቅድስት ወሰማዕት፣ አርሴማ ቅድስት፣ ቅድስት ወሰማዕት፣ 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 ሰማዕት አርሴማ ቅድስት ወሰማዕት፣ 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 ሰማዕት አርሴማ፣ አርሴማ ቅድስት፣ አርሴማ ቅድስት፣ ቅድስት ወሰማዕት፣ ጭብጨባ። አርሴማ ቅድስት፣ ቅድስት ወሰማዕት፣ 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 ሰማዕት አርሴማ ቅድስት ወሰማዕት፣ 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 ሰማዕት አርሴማ ቅድስት።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። መላከ ሰላም መምህር አይነኩሉ ታደሰ የዚህ ቅዱስ ቦታ ዋና አስተዳዳሪ፣ የበጎቹ እረኛ ክቡር መጋቤ ሐዲስ መምህር ብዙአየሁ የዚህ ቅዱስ ቦታ የስብከተ ወንጌል ዋና ኃላፊ፣ በዝማሬው ጸጋ ይህን የተባረከ ሕዝብ ለማገልገል ከእኛ ጋር በእንግድነት የተገኛችሁ ሊቀ ዲያቆናት ዘራ ዳዊት፣ ሊቀ ዲያቆናት ታምራት፣ እጅግ የምናከብራችሁ የምንወዳችሁ የዚሁ ቅዱስ ቦታ አበው ካህናት አባቶቼ፣ ላይካነ ምስጢር ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ይልቁንም የሰንበት ትምህርት ቤት ወጣቶች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶች፣ ሕፃናት ጭምር በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? ቀኑ በሰላም እንዲጠናቀቅ የምትፈልጉ ከሆነ አንደበታችሁን አላቃችሁ እንደምን አደራችሁ? በቃ እንዲህ በጠዋት እግዚአብሔር ይመስገን ብሎ ቀኑን የጀመረ ሰው ቀኑን ሙሉ በሰላም ይውላል። ምክንያቱም አምላኩን እግዚአብሔርን አመስግኗል። የመጀመሪያውን ግዴታ ተወጥቷል። እንድናመሰግነው ወዳጆቻችን ከሩቅ ሲመለከቱን እጃቸውን ዘርግተው በፈገግታ እቅፍ አድርገው ሰላምታ ሲሰጡን፣ እንዲሁ በገዛ ፈቃዳቸው ደግሞ ጠላት ነን ያለው ደግሞ ጥርሳቸውን ብልጭ እያደረጉ በልባቸው ሞታችንን ሲመኙ፣ ይልቁንም በየደቂቃውና በየሰከንዱ ሰማይ ይደፋብን ዘንድ ይገባል፣ ምድር ተከፍታ ትውጠን ዘንድ አይበዛባትም፣ የሰራነው ኃጢአት ይታወቃል። በማሰብ በድለነዋል፣ በመናገር በድለነዋል፣ በተግባርም በድለነዋል። ከኛ በደል ይልቅ ግን ምሕረቱን ያበዛ፣ የመርገም ጨርቃችንን አርቆ የጣለ፣ ከምንወደው በላይ የሚወደን፣ ከምንተማመንባቸው ከማንኛቸውም ነገሮቻችን በላይ የሚያከብረን እና የሚያፈቅረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ክርስቶስን የሚያውቅ ሰው ድንግል ማርያምን ለሰከንድ አይዘነጋትምና ከምድር እስከ ሰማይ የተዘረጋች የጽድቅ መሰላላችን፣ መለኮትን ጸንሳ ወልዳ አጥብታ ያሳደገች የድንግል ማርያም አማላጅነቷ ከሁላችን ጋር ይሆንልን። ሰው እልልታና ጭብጨባ ሲለመን አንገቷን ለክርስቶስ ሰይፍ የሰጠች፣ ሰዎች በሃይማኖት ጸንተው መኖር ሲያቅታቸው በንጉሥ ፊት አምላኬ ኢየሱስ ክርስቶስ ነው ብላ የመሰከረች የሰማዕቷ የቅድስት አርሴማ በረከት በሁላችን ላይ ይደርብን። እንደ እግዚአብሔር አምላክ መልካም ፈቃድ በተሰጠን ሰዓት ዛሬ ትልቅ በዓል ነው። የተወሰኑ የእግዚአብሔር ቃላትን እንነጋገራለን። እግዚአብሔር አምላካችን የኔን የመተላለፍ ኃጢአት ሳይመለከት በቤቱ ለተሰበሰባችሁ ለልጆቹ ሲል የቃሉን ደጅ እንዲከፍትልን መልካም ፈቃዱ ይሆንልን። ጌታ አምላክ እግዚአብሔር ሆይ፣ ድቅድቁን ጨለማ አንተ በምታውቀው መልኩ ወስደህ ይህን የሚደነቀውን ብርሃን ሰጥተህን፣ ይልቁንም በቅጽርህ በቤተ መቅደስ ስላሰባሰበከን ክብርና ምስጋና አምልኮና ውዳሴ ዛሬም ዘወትርም ላንተ ይሆንልን። ምናልባት አደራ የምታውቁንም ታውቁናላችሁ፣ የማታውቁንም አታውቁንም። መርሃ ግብር መሪው ካስተዋወቀው በላይ እግዚአብሔር ጠንቅቆ ያውቀናል። ይህንን ቃል ቆመን የምንናገረው እግዚአብሔር ስለወደደና ስለፈቀደ ነው። እኚህንም ማናቃቸው የለም እንዴ ብላችሁ የልቦናችሁን መስኮት ሳትዘጉ ልቦናችሁን ከፍታችሁ ቃሉን በመስማት፣ እኔም ደግሞ የመጣልኝን እንዳልዘባርቅ በእግዚአብሔር ቤት ልትጽናኑ፣ በእግዚአብሔር ቤት ልትደገፉ፣ ሌሊቱ በመከራና በእንባ ነግቶላችሁ እግዚአብሔር ሆይ እባክህን ብላችሁ ልትማጸኑ የመጣችሁትን የእግዚአብሔርን ቃል እናገራለሁ ብዬ እንዳላሳዝናችሁ ዛሬ ወደ ሰማይ ያረገው ኢየሱስ ክርስቶስ አገልግሎታችንን ይቆጣጠርልን። በ10ኛው ቀን የላከውን መንፈስ ቅዱስ ልኮ ሁላችንም እንዲያስተምረን መልካም ፈቃዱ ይሆንልን። ብዙም ጭብጨባና እንትን ባይመቸኝም እንደው አውደ ምሕረቱ ላይ ላቆመን፣ ሌሊቱን ላነጋ፣ እንደገና ደግሞ ለብርሃነ ዕርገቱ ላደረሰን አምላክ እስቲ አንድ ጊዜ እንደው ምስጋና እልልታ ሁላችሁም አቅርቡ። ያንሳል፣ አይ ኧረ ያንሳል፣ ተው እንጂ። እልልታና ዝማሪያችንን እግዚአብሔር ይቀበልልን። እንኳን አደረሳችሁ። ይሄ ከምግብ ጋር የተያያዘ አመለካከታችን በዓል ያለ አይመስለንም። ዛሬ ከዘጠኙ አበይት በዓላት መካከል አንዱ ነው። የኢየሱስ ክርስቶስ ዕርገት፣ ከሙታን ተለይቶ ከተነሳ በኋላ ወደ ሰማይ ያረገበት ትልቁ በዓላችን ነው።
ትልቁ በዓላችን ነው። ያው ባለው ተጨባጭ ሁኔታ፣ በአንዳንድ ነገሮች ሁኔታ እኛም ቤተክርስቲያኒቱም ያስተምሯችን system ም ትንሽ ረገጥ አድርገን መያዝ፣ ህዝቡ እንዳይጎዳ፣ አንዳንድ ነገሮች ተደራርበው ሲታዩ እንደ ልማድ እንዳይወሰዱ በማለት ነው እንጂ የዕርገት በዓል ትልቅ በዓል ነው። በመላው ዓለም ነው የሚከበረው። ያንን እንግዲህ ዛሬ ፋሲካን ከፈታን፣ ትንሣኤን ካከበርን 40ኛ ቀናችን ነው። እንኳን አደረሰን አደረሳችሁ። ያደረሳችሁ አመስግኑት አምላካችሁን። እንደዛ ነው የሚሆነው። የሉቃስ ወንጌል ምዕራፍ 24 ከቁጥር 12 ላይ እንደዚህ የሚል ቃል አለ። የሉቃስ ወንጌል ምዕራፍ 24፣ ይቅርታ፣ ከቁጥር 50። ሲባርካቸውም ከእነሱ ተለይቶ ወደ ሰማይ አረገ። ዝም ብል ደስ ይለኝ ነበረ፣ ግን እናገረዋለሁ። በመናገሬ ምድራዊ ነገር ብዙ ነገር ቀርቶብኛል። በአምላኬ ፊት ግን ሕሊና አያስጨንቀኝም። የምትወዛወዙ፣ ሌሊት ባልሳሳት ከ8 ሰዓት ጀምሮ ነው ማህሌቱ የተጀመረው። ከ6 ሰዓት ጀምሮ ቅዳሴውን እንዴት ባለ ካህን ያላቃቸውም እንዴት ካለ ማህል ውጭ ቁጭ ብዬ ሰማ ነበረ። ዲያቆኑም ሸጋ ናቸው። ካህናቱ ይህን ሁሉ ዋጋ ከፍለው እኔና እናንተ ጠዋት መተን ቤተክርስቲያን ተረጋግተን መቆም እና መቀመጥ ካቃተን እንዴት አይነት ችግር ውስጥ እንዳለን ነው። ከዚህ በፊት እንዳልነበረ አውቃለሁ። እንግዲህ ይሄ አንገቱን የደፋ ሰባኪ ስብከተ ወንጌል ኃላፊ ስላልተናገራችሁ፣ እነ ቀሲስ ቀለም ወርቅና እነ ቀሲስ ዘውዱ ጋር አብራችሁ ስለኖራችሁ እንጂ እግዚአብሔር በመቅደሱ አለ፣ ምድር ሁሉ በፊቱ ጸጥ ትበል ነው የሚለው። በጭራሽ ግማሽ ወደዛ ይሄዳል፣ ግማሽ ወደዚህ ይሄዳል። ይህ አይሆንም። ነባሮቹ አዳዲሶቹ ክርስቲያኖች ናቸው። ነባሮቹ ክርስቲያኖችም ይኸው ጸጥ ብለው ቁጭ ብለዋል። ይሄ በሰንበት ጠዋት ተግሳጽ ያለው ትምህርት ያስፈልጋል። ምክንያቱም ሰው የእግዚአብሔርን ቤት ካላስከበረ የራሱን ቤት ሊያስከብር አይችልም። በመጽሐፍ እንደተጻፈ የሚያከብሩኝን አከብራቸዋለሁ፣ የሚንቁኝንም እንቃቸዋለሁ፣ የእግዚአብሔር አፍ ይህን ተናግሯል ይላል መጽሐፍ ቅዱስ። እና ቤተ ክርስቲያን ስትመጣ እዚህ ነው፣ ይኸው ታቦቱን የዳሰሱት ካህን እዚህ ነው ያለው። አስተዳዳሪው እዚህ ናቸው ያሉት፣ መስዋዕቱን የሰዉት፣ ታቦቱን የዳሰሱ፣ ቅዳሴውን የቀደሱ እዛ ናቸው። በቅዳሴ ሰዓት ሰው ጸበል ውስጥ ምን እንደሚሰራ እኔ አይገባኝም። ይሁን፣ በያለንበት የሚባርከን አምላክ ክብርና ምስጋና ይግባው። ሁሉ ግን በስርዓት መሆን አለበት። ድምፃችሁን ልስማ ውስቲ። ሲባርካቸውም በሉ ከእነርሱ ተለየ፣ ወደ ሰማይ አረገ። ግድ የለም፣ ድምፃችሁም ስለናፈቀኝ ትንሽ አስቸግራችኋለሁ። ዛሬ ተናገሩ። ሲባርካቸውም በሉ ከእነርሱ ተለየ፣ ወደ ሰማይ አረገ። መዝሙረኛው ዳዊት ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። እግዚአብሔር በይባቤ በመላእክት ዝማሬ ወደ ሰማይ አረገ። በቃለ ቀርን በመላእክት በመለከት ድምፅ ወደ ሰማይ አረገ። ለአምላካችሁ ለእግዚአብሔር ዘምሩ፣ ሳታቋርጡ ዘምሩ ብሎ የተናገረው ትንቢት ይፈጸም ዘንድ እነዛ ደርባዮች፣ እነዛ የሞት በደም በንጹህ በኢየሱስ ክርስቶስ ደም ሕሊናቸውና እጃቸው የጨቀየ፣ ምንም እንዳልበደለ እያወቁ፣ ምንም እንዳላጠፋ እያወቁ የሐሰት ምስክርና 582 የሮማ ወታደር ቅጥረኛ ገዝተው በኢየሩሳሌም ከተማ፣ በሰላም ከተማ ድንግል በድንግልና ጸንሳ በድንግልና ወልዳ ያሳደገችውን ኢየሱስ ክርስቶስን፣ እኛን ለማዳን የመጣውን እንደሰማችሁትና እንዳያችሁት በዚህ ምድር ላይ ተሰምቶ በማያቅ መከራ፣ አዎ፣ በጭፍን ጥላቻ፣ በጨለምተኛ አመለካከት ምንም ሳያደርጋቸው ስልጣናችንን ገፋብን፣ ዙፋናችንን ወሰደብን፣ ሕዝቡ ሁሉ ተከተሉት። ምን ይደረግ፣ ስለዚህ እናጥፋው በሚል የተፈንግሎ የሚያልፍ የአይሁድ ስልጣን የያዙ ክፉዎች ጌታችን መድኃኒታችን ኢየሱስ ክርስቶስን እንደዛ ሐሙስ ማታ ጀምሮ ከጲላጦስ ከቀያፋ ቤት ወደ ሐና፣ ከሐና ቤት ወደ ቀያፋ ሌሊቱን ሐሙስ ሌሊት ሙሉ ሲያመላልሱት፣ ምራቃቸውን ሲተፉበት፣ በብረት ዘንግ አናቱን ሲመቱት፣ ያንን ሁላ በደል ካስደረሱበት በኋላ አርብ ጠዋት 3 ሰዓት እንዲህ ባለ አደባባይ ማታ ምንም እንዳልመቱት፣ ምንም እንዳላደረጉት ሕማማቱን ስናስበው በዕለተ አርብ ጠዋት ማለዳ ከ3 ሰዓት ጀምሮ እስከሚቀብሩት ድረስ ካሰቃዩት ስቃይ ይልቅ ሐሙስ ሌሊት ማንም በሌለበት፣ ተመልካች በሌለበት፣ ሕዝብ በሌለበት ያንገላቱት ማንገላታት እንደሚበልጥ የአባቶቻችን መጽሐፍ ግብረ ሕማሙ ይናገራል። ክርስቲያን ከሆንክ በሉ እስቲ፣ ኧረ ባካችሁ ባካችሁ፣ ክርስቲያን ከሆንክ 6 ወር ቢሆንም የሚፈጅ መንገድ ተጉዘህ የኢየሱስ ክርስቶስን ሕማማት ስማ። ቤተ ክርስቲያን ሰፈር ባይኖር፣ ቤተ ክርስቲያን አካባቢ ካህን ባይኖር፣ እኔ ክርስቲያን ነኝ ብለህ የምታምን ከሆነ በሕማማት 6 ወር እንኳን በእግር ቢያስኬድ የኢየሱስ ክርስቶስን መከራ ሂድና ስማ። አይ አባቶቻችን፣ አይ የሰሯት ሃይማኖት፣ አያችሁ ጥንካሬያቸውን። 1 ኪሎ ሜትር ተጉዘን ማስቀደስ ወገቤን የምንለው ለኛ 30 ደቂቃ 3 ሰዓት የሚፈጅ ቅዳሴ ወገባችንን ብርክ ብርክ የሚለን ለኛ 6 ወር እንኳን ቢፈጅ መንገዱ ክርስቲያን ከሆንክ የኢየሱስ ክርስቶስን መከራ የሚነገርበትን ዜናውን ስማ ይሉና ቅዱስ ጳውሎስ በሮሜ 6 ከቁጥር 5 ላይ ሞትን በሚመስል ሞት ከእሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእሱ ጋር አንድ እንሆናለን ይላል። ስለዚህ የክርስቶስን ሕማማት እንደዛ በጾሙ ጊዜ እንደዛ እንዳከበርን ሁሉ ደግሞ የአይሁድ ጭፍሮች መስቀል ላይ ከገደሉት በኋላ ዮሴፍና ኒቆዲሞስ ኢየሱስ ክርስቶስን ከጲላጦስ ቅዱሱን ስጋውን ተቀብለው በበፍታ ገንዘው በአዲስ መቃብር ቢያስቀምጡት ቢቀብሩት አይሁድ ትልቅ ድንጋይ በአካባቢው ሰው ሊያንቀሳቅሰው የማይችለውን ድንጋይ በኃይል አንከባለው መቃብሩን ቀብረው አሽገው አዲስ ማህተም አምጥቶ ንጉሱ አዲስ ቲተር አምጥቶ ሐና ሌላ ማህተም አምጥቶ ቀያፋ ሌላ ትእዛዝ አምጥቶ መቃብሩን ቢያሽጉት አርብ ቢቀብሩት ቅዳሜ ከቀኑ 10 ሰዓት አካባቢ ነፍሰ ገዳይ እረፍት ስለሌለው የሰው ግፍ ሰው ላይ ግፍ የሚሰራ ምዕመናን፣ እግዚአብሔር ምስክሬ ነው። ቢያንስ ንጹህ መሆን ቢያቅተን እንኳን ልክ ያለው ኃጢአት እንስራ። ሰዎች ነን። እርጥብ ስጋ መሬት ከወደቀ አፈር ይዞ ይነሳል። የምንሰራቸው በደሎች ልክ ሊኖራቸው ይገባል። ኃጢአት መስራት አይፈቀድም። ካልቻልን ከሰራን ግን ግድ የላችሁም። ሰውየውን ስናየው ልባችን እስኪንዘፈዘፍ ድረስ፣ እሷን ስናያት ሰውነታችን እስኪንቀጠቀጥ ድረስ የሚደርስ በደል ግን አንበድል። ይሄ ምድር እንደሆነ አላፊ ነው። የሰማችሁት ያያችሁት ጉደኛ ምድር ነው። ጉደኛ ምድር። አንዲት ኢትዮጵያዊት እናት ካንሰር አይኑ ይጥፋ፣ ካንሰር ይዟት ጡቷ ተቆርጦ በቁሟ ተልታ አይኗ እያየ ከጡቷ ላይ ትል እየወረደ፣ እኛ በዘመናዊነት የምንኖርበት ሀገር አይደል እንዴ? ይህንን አድበስብሰን ነው እንደ እግዚአብሔር ፊት የምንቆመው? ይሄ ሁሉ ዘመናዊ ሰው፣ ይሄ ሁሉ ተናጋሪ፣ ይሄ ሁሉ ሰባኪ፣ ይሄ ሁሉ ዘማሪ፣ ይሄ ሁሉ ደጋሽ፣ ይሄ ሁሉ ታዋቂ ባለበት ሀገር አይደል ኢትዮጵያዊት እናት በቁሟ ትል የበላት? አንድ ሰው አንድ TikToker ያገኛት፣ አደራችሁን ቢያንስ በዘመናችን እግዚአብሔር ፊት የሚያቆም አንድ ጥሩ ስራ ሊኖረን ይገባል። ካልሆነ በስተቀር ግን ተድበስብሰን ማለፍ የምንችለው የእግዚአብሔር መንግስት የለም። እና ወደዚህኛው ሐሳብ ስመለስ ክፉ ሰዎች እጃቸውን በደም ታጥበው አርፈው ቤታቸው ቁጭ አሉ። ቅዳሜ 10 ሰዓት ላይ ትዝ አላቸው።
ምን ትዝ ይላቸዋል? በገሊላ እያለ ኢየሱስ ክርስቶስ፣ ድምፅ ይሰማችኋል? እስቲ እጃችሁን ከፍ አድርጉ የሚሰማችሁ። ታዲያ ሰይጣንን አታሳፍሩልኝም? እንዲ አንዴ አመስግናችሁ። እንደሱ ነው እኮ። አዎ፣ ዝም ብለን እንዳንጯጯህ ብዬ እኮ ነው። በገሊላ እያለ አለ ሐና የሚባለው ይሄ ክፉ ሰው፣ የማቴዎስ ወንጌል ምዕራፍ 27 ከቁጥር 63 ላይ ይሄ ክፉ ሰው አለ ኢየሱስ ክርስቶስን እኮ አየህ፣ ክፉ ሰው በክፋት ተንኮሉ እየጨመረ ሲሄድ ንጹሕን ሰው የሚገልጽበት መንገድ በጣም መራራ ነው። ኢየሱስ ክርስቶስን ይሄ ክፉ ሰው አለው። በእጆቹ ዳሶ ዕውራንን ያበራን ጌታ፣ ደሟ የሚፈስን ሴት ቀጥ ያደረገላት ጌታ፣ እህቱ ሞቷል 4 ቀኑ ነው ይሸታል ስትል አልዓዛርን በስሙ ጠርቶ ከመቃብር ያወጣውን ጌታ፣ ውሃ ወደ ወይን ጠጅ የቀየረ ጌታ፣ ጎባጦችን ያቀና፣ በድሆች ቤት ብርሃን ያወጣ፣ ባለጸጎችን ለንስሐ ያበቃ ያንን ጌታ ያ ክፉ ሰው ብሎ ገለጸው። አይ ቤት ክፉ ሰው እግዚኦ! ያ ክፉ ሰው በገሊላ እያለ ሲያስተምር ሰምተነዋል። በሶስተኛው ቀን እነሳለሁ ብሏል። ምን ይሻላል ብለው ገዳይ ረፍት ስለሌለው ሌላ ስብሰባ ተቀመጡ። ኧረ ይነሳል። ስለዚህ ንጉሱን ጲላጦስን ሄደን ወታደር አስጨምረን ልዩ ጥበቃ ይደረግ። አይ ጨካኝ ሰው ቀብሯችሁ እንኳን እረፍት የለውም። ገሏችሁ፣ ትዳራችሁ ተበትኖ፣ ልጆቻችሁ በረንዳ ወድቀው፣ ጤናችሁ ጎሎ አልጋ ላይ ቀርታችሁ እንኳን ክፉ ሰው አይለቃችሁም። እስቲ ድምፃችሁን ልስማው። እግዚአብሔር ሆይ በሉ። ከክፉ ሰውና ከሰይጣን አሰራር ሕይወቴን ጠብቅልኝ። ሕይወታችሁን መድኃኔዓለም ይጠብቅላችሁ። እረፍት የለውም። ገሏችሁ እንኳን አያርፍም። እረፍት የለውም ክፉ ሰው። እንዲህ አድርገው ሄዱ። ጲላጦስ ጋር አንኳኩ። ምን ሆናችሁ አላቸው። ኧረ ያ የገደልነው እኮ የቀበርነው የሆነ ነገር ያስተማረው ትዝ አለን፣ በሶስተኛው ቀን እነሳለሁ ብሏል። እኔ ምን አውቃለሁ ታዲያ? ድምፃችሁን ልስማ። ሆነ ምዕመናን የማይፈረድበት ላይ በሉ አስፈረዳችሁኝ፣ የማይገረፈውን አስገረፋችሁኝ፣ የማይሰቀለውን ሰቀላችሁት፣ እንደ ሕጋችሁ አድርጉ ብሎ ተዋቸው። አንዳንዴ ተንኮለኛን ሰው ወግድ በለው፣ ወግድ። በኃጢአት፣ በአድማ፣ በጥላቻ፣ እውነት በሌለው ጉዳይ ላይ ሕይወታችሁን የሚረብሸውን ሰው ዞር በል በሉት። ጲላጦስ ትላንት አሳስታችሁኛል፣ ዛሬ አልደግመውም አለ፣ አላደርገውም፣ እንደ ሕጋችሁ አድርጉ። ምዕመናን ስሙኝ፣ ማምላክን በጣም ክፉ ከመሆናቸው የተነሳ እየሮጡ ሄደው ተሰብስበው ትላልቁ ባለስልጣናት ተሰብስበው ሌላ ማህተብ ቀርጸው ወታደሮቹ ጋር ሄደው ይሄ መቃብር ቢንቀሳቀስ፣ ይሄ ማህተም ቢነካ፣ አዲስ ማህተም ተፈራርመው የኢየሱስ ክርስቶስ መቃብር ላይ ቅዳሜ 10 ሰዓት ላይ እንደገና አሽገው ለወታደሮቹ ድጎማ ሰጥተው በስነ ስርዓት እንዲጠብቁ ማስጠንቀቂያ ሰጥተው ቢሄዱ ቅዳሜ ከምሽቱ 4 ሰዓት፣ ቅዳሜ ከምሽቱ 5 ሰዓት፣ ቅዳሜ ከምሽቱ 6 ሰዓት ግን የእኛ ጌታ ሞትን ድል አድርጎ ተነሳ። ክብርና ምስጋና ለገናናው ስሙ ይሁንልን። ተነሳ። ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም። ስለ ነገረ ዕርገቱ ለማውራት ስለ ትንሣኤው ካላወራን ሚስጥሩ ስለማይመጣ ነው ወደ ኋላ 40 ቀን ወስጃችሁ ነገረ ትንሣኤውን እየነገርኳችሁ ያለሁት አዳዲስ ክርስቲያኖች ሊኖሩ ስለሚችሉ። እንደዚህ ያለ ከተነሳ በኋላ እንደምታውቁት ለመግደላዊት ማርያም ተገለጠላት፣ ለባላገሮቹ የሉቃስ ወንጌል ምዕራፍ 24 ከቁጥር 16 ላይ፣ ወደ የማርቆስ ወንጌል ምዕራፍ 16 ከቁጥር 12 ላይ ወደ ባላገር ለሚሄዱ ለሁለት ሰዎች ተገለጠላቸው። አሁንም ድምፃችሁን ልስማ። ወደ ባላገር በሉ። ወደ ባላገር ለሚሄዱ ለሁለቱ ሰዎች ተገለጠላቸው። እዚህ ውስጥ 70%ቱ ከባላገር የመጣነን ሁላችን። አዲስ አበባ መጥተን ነው የተብረቀረቀ ነገር ያየነው። ብዙዎቻችን ከገጠር ነው የመጣነው። አየ የእኛ ጌታ ከተማ ውስጥ እየተቁለጨለጨ ለባላገሮቹ ለሉቃስና ለቀለዮጳ ተገለጠላቸው። 40 ዓመት ቤተ ክርስቲያን ብትመላለስ ንስሐ ካልገባህ፣ ስጋው ደግሞ ካልተቀበልክ ጥያቄ ምልክት ውስጥ ነህ። 30 ዓመት ብትመላለስ፣ 20 ዓመት ብትመላለስ ከመምህረ ንስሐ ጋር ተነጋግረህ የ confession የንስሐ ህይወት ከሌለህ ህይወቱ አደጋ ውስጥ ነው ያለው። ሌላም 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 እነዚህ የባላገር ሰዎች ኢየሱስ ክርስቶስ ወደ ኤማሁስ ሲሄዱ እንደተገለጠላቸው፣ በሌላም መንገድ ባህር ጥብርያዶስም ተገልጦላቸው እንዳስተማራቸው፣ ሌሊቱን ሙሉ መርከብ ላይ በታንኳ ላይ አሳ ሲያጠምዱ ብቻቸውን ሲደክሙ ተገኝቶ ኑሯቸው እንደባረከላቸው፣ ስራቸው እንደባረከላቸው ሰሞኑ ይዘናቸው የመጣን ጓዝ ሲሆን፣ የትናንትና እሁድ ግን እስመ ሰበረ ኆኃተ ብርት ወቀጥቀጠ መናዝግተ ዘሐጺን፣ የነሐሱን ሰንሰለት፣ ብሉይ ኪዳን የሚባለውን ሰንሰለት በሞቱ በትንሣኤው በጣጥሶ ሞትን አሸንፎ ጌታችን ነፃ ወጣን ይላል። ክብርና ምስጋና ለስሙ ይሁን። የእኛ አምላክ እንዲህ አይነት ጌታ ነው። አጠፋው። 5500 ዘመን የነበረውን መከራ አጠፋው ይልና ዛሬ ላይ ሲደርስ ምን አለ? ሲባርካቸውም በሏ እያንዳንዳቸውን እያዩት ወደ ሰማይ አረገ። ምንድን ነው የሚሆነው? የዚህ የቅዱስ ሉቃስ ወንጌል ምዕራፍ 24፣ እንደገና ደግሞ የሐዋርያት ሥራ ምዕራፍ 1 ከቁጥር 1 ጀምሮ ስለ ዕርገቱ ነው የሚናገረው። ማረግ ማለት ከምድር ከፍታ ወደ ሰማይ መሄድ ነው። ማረግ ማለት ከምድር ከፍታ ከፍ እያሉ እየታዩ ነው። በአንዴ ተመንጥቆ መሄድ ሳይሆን እየታዩ ከፍ እያሉ ወደ ሰማይ መሄድ ነው። በመጽሐፍ ከሰማይ ከወረደ በላይ ሌላ ወደ ሰማይ የሚወጣ የለም ተብሎ፣ የወጣ የለም ተብሎ እንደተጻፈ፣ ይህም ቃል እውነት ይሆን ዘንድ ቅዱሱ ዳዊት እግዚአብሔር በመላእክት ዝማሬ ወደ ሰማይ በመለከት ድምፅ አረገ የሚለውን ሐሳብ ሲያነሳልን፣ የሉቃስ ወንጌል ምዕራፍ 24 ከቁጥር 50 ላይ ደቀ መዛሙርቱን አሁን እንትናችሁን አስፉት፣ አመለካከታችሁን አስፉ። 40 ቀን ተገልጦላቸዋል፣ አብሯቸው ኖሯል። የተወጋ እጆቹን፣ የተቸነከሩ እግሮቹን፣ የተወጉ ጎኖቹን አሳይተዋቸው የማያምኑት የትንሣኤውን ብዥታ ካጠራላቸው በኋላ እነሱ የተንቀጠቀጡ ነው። ለምን ቢባል የአይሁድ መከራ ብዙ ነው ወገኖቼ። እንዲህ አድርጎ የአይሁድ መከራ ያስፈራቸውን ሐዋርያት 40 ቀን ሐዲስ ኪዳን እየሰራ፣ የትእዛዝ የሕይወት መመሪያ እየሰጣቸው አብሯቸው እንደኖረ በመጽሐፍ ቅዱሳችን ተጽፎ ይገኛል። ይሄኛው ግን በዓል፣ የዛሬው በዓል ግን የሆነው እንዲህ ነው። ደብረ ዘይት ወደሚባለው ከተማ ይዟቸው ሄደ ነው። ደብረ ዘይት ተራራ ላይ ይዟቸው ሄደ። ቁጭ አድርጎ ነገራቸው። ስድስቱን በዚህ በኩል፣ አምስቱን በዚህ በኩል አስቀምጦ የመጨረሻ ንግግር ነገራቸው። የስንብት። ወንጌላዊው ቅዱስ ሉቃስ እንደጻፈልን ከእናንተ ጋር ሳለሁ በሙሴና በሕግ በነቢያትም በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይህ ሆኗል ይላቸዋል። እስካሁን ከእናንተ ጋር እያለሁ በስጋ ከተገለጠ 33 ዓመት ከ3 ወር፣ ሐዋርያትን ማስተማር ማገልገል ከጀመረ፣ ማገልገል ማሰማራት ከጀመረ ደግሞ 3 ዓመት ከ3 ወር ከነሱ ጋር ኖሯል። እስካሁን የኖረው፣ እስካሁን የሆነው እኔ የተናገርኩት፣ እኔ ያልኩት ብቻ ሳይሆን በሙሴ ሕግ በነቢያት የተጻፈው ሁሉ ይፈጸም ዘንድ ሁሉም ነገር ሆኗል። ሁሉም ነገር መሆኑ ግድ ነው ካላቸው በኋላ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ተለይቶ ይነሳል። ይህ ሁሉ በኢየሩሳሌም ጀምሮ ከአሕዛብ ለአሕዛብ ይሰበካል የተባለው ይፈጸም ዘንድ ሆኗል። እናንተ ግን ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ። ዓመታዊ ቀለብ ናት። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እስቲ ድምፃችሁን ልስማው። እናንተ ግን በሉ፣ ኃይልን ከአርያም እስክትለብሱ ድረስ በኢየሩሳሌም ቆዩ። ምንም እንኳን ከባድ ከተማ ብትሆንም፣ ስሟ የሰላም ከተማ ሆና ሰላም የማትወድ ከተማ ብትሆንም፣ ምንም እንኳን በመከረኞች የተሞላች ብትሆንም፣ ምንም እንኳን በሐሰት ምስክሮች የተሞላች ብትሆንም ከኢየሩሳሌም እንዳትወጡ፣ ምዕመናን አዳምጡኝ። ብትቸገሩ ብትቸገሩ ለ10 ቀን ብቻ ነው። ድምፃችሁን ልስማ። ብትቸገሩ ብትቸገሩ በሉ። ብትፈሩ ብትፈሩ፣ ብትጨነቁ ብትጨነቁ ለስንት ቀን ብቻ ነው? ለ10 ቀን። አየ፣ መከራህ እንደ ጥላ ያልፋል። ተረጋግተህ በቤተ ክርስቲያን ተቀመጥ። ብትቸገር ለ6 ወር ነው። ብትቸገር ለአንድ ዓመት ነው። አይ ካለ ደግሞ ወደፊት የሚታይህ የሚመጣው እንጀራ ሰፊ ስለሆነ የተወሰነ ጊዜ ልትቸገር ትችላለህ። እቺ ምድር ጉደኛ ናት። ለሰጠቻቸው ስትቀበላቸው፣ የተቀበለቻቸውን ስታደህያቸው፣ ግማሹ ሲስቅ፣ ግማሹ ሳቂ፣ ግማሹ ተመጻዳቂ የሚሆንባት ምድር ናት። ምዕመናን አትደነቁ፣ ነፃ ሆናችሁ ኑሩ። ነፃነት የሚገኘው ደግሞ የእግዚአብሔር ልጆች ሲሆኑ ብቻ ነው። ከዚህ ቅጽር ስትወጡ ጠቅላላ ጭንቀት ነው ሁሉ ነገር። ሰው እረፍት የሚያገኘው አምላኩ እግዚአብሔር ደጅ ሲቆም ነው። በዚህ ሰዓት ደስታ ነው የሚሰማኝ፣ እርግጥ ነው አምላኬ እረፍቴ ነው የምትሉ እስቲ አመስግኑትና እናያችኋ አምላካችኋ። ሰው እግዚአብሔር ቤት መጥቶ ካላረፈ ሕይወቱ ጥያቄ ምልክት ውስጥ ነው። ወደፊት መላከ ሰላም ከጋበዙኝ አንድ ስብከት አለኝ። እግዚአብሔር የገለጸልኝ፣ ቤተሰቡ መምህራን ያስተማሩኝ። ለዛሬ እንደ ቅምሻ ልንገራችሁ። በመሃል ላይ ስለምታምሩ፣ ለወንጌል ያላችሁ ፍላጎት በጣም ጥሩ ስለሆነ፣ ስርዓተ ቤተክርስቲያን በማይመች ሁኔታ ውስጥ ሆናችሁ እንዴት አድርጋችሁ እግዚአብሔር እንደምታገለግሉ ሲታይ፣ ሰሚት ጊዮርጊስ ሕዝብ የሚናፍቀኝ ሕዝብ እዚህ እንደዚህ ጓጉቶ ወንጌል ሲሰማ በማየቴ ልቤ እየተደሰተ ነው። ይህ ነገር በሉ እስቲ በእግዚአብሔር ፊት ቀላል ነው። እስቲ በሉት፣ ይህ ነገር በሉ በእግዚአብሔር ፊት ቀላል ነው። እስቲ እግዚአብሔር ጋር ጉዳይ ያላችሁ እጃችሁን አሳዩኝ። ጉዳይ አላችሁ? ቆይ፣ ጉዳይ አላችሁ። ይሄ ጉዳይ በሏ፣ አሁን የምታስቡት ጉዳይ፣ ይሄ ጉዳይ እኔን ከበደኝ እንጂ በእግዚአብሔር ፊት ምንድን ነው? ቀላል ነው። አመስግኑት። ቀላል ነው የከበደ ጉዳይ። እዚህ ህዝብ መሃል ቁጭ ብለህ ብቸኝነት የሚሰማህ ጉዳይ፣ ልጆቼን እንዴት ነው ማድረገው የምንለው ጉዳይ፣ የጤንነት ጉዳይ ሁለተኛ ነገሥት ምዕራፍ 3 ቁጥር 18 ላይ ነው ያለው። መጽሐፍ ላይ ነው የተጻፈው። አንብቡ መጽሐፍ ቅዱስ። ይህ ነገር በእግዚአብሔር ፊት ቀላል ነው። አሁን ለቅድስት አርሴማ ሄጄ ልንገራት፣ ለአምባ አማላጅነቷ ለኢየሱስ ክርስቶስ ትንገርልኝ። ቆይ እስቲ ብለህ እዛ ጸበል ጥግ ጥግ ብቻህን ነጠላ ለብሰሽ የምታለቅሺ፣ በሚያምር ልብስ ውስጥ የሚመረቅዝ ቁስል ያለብን፣ ውስጣችን መረጋጋት ያቃተን ሰዎች፣ ይህ ነገር በሏ በእግዚአብሔር ፊት ቀላል። ይህንን ጉልበት ለሁላችን ያድለን። ወደዚህኛው ሐሳብ ስመጣ ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ቢታንያ ወስዶ የመጨረሻ የስንብት ትምህርት ያስተምራቸው ጀመር። አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም። እናንተ ጸንታችሁ በኢየሩሳሌም ቁጭ በሉ፣ ወዲህ ወዲህ አትበሉ። በቃ በጥንቆላ ቤት ገንዘባችሁ የተበላ ሰዎች ተመለሱና ቤተክርስቲያን በሰላም ቁጭ በሉ። ጫት ቤት እድሜያችሁ፣ ሺሻ ቤት ኑሯችሁ፣ ገንዘባችሁ ያለቀ፣ ምንም ላያደርጉላችሁ እድሜያችሁን የጨረሱባችሁ እነሱን ተዋቸውና ኑና ቤተ ክርስቲያን እግዚአብሔር ቤት በሰላም በእርጋታ ቁጭ በሉ። እግዚአብሔር ቤት ተረጋግቶ መቀመጥ ምን እንደሚያስገኝ የነቢየ እግዚአብሔር ቅዱስ ሳሙኤል እናት ሐና ታስተምራቸዋለች። ስለዚህ ብትቸገሩ ብትቸገሩ ለ10 ቀን ነው። እኔ ወደ አባቴ እሄዳለሁ፣ ደግሞ ከላይ ሆኜ አጽናኙን እልክላችኋለሁ። ምዕመናን፣ ያ በ40 ቀንና በ80 ቀን የተቀበልነው መንፈስ ቅዱስ ባይኖር ኖሮ ውስጣችን ዛሬ እዚህ ቤተ ክርስቲያን አንኖርም ነበረ። ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ ንጹሕ ልብ ስጠኝ የቀናውንም መንፈስ በውስጤ አድስ ተብሎ የተነገረለት፣ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ እግዚአብሔር አምላኬ ሆይ ቅዱሱን መንፈስ ከውስጤ አትውሰድብኝ። ሰው የእግዚአብሔር መንፈስ ቅዱስ ኃይል በውስጡ ባይኖር ቤተ ክርስቲያን አይመጣም። ከእንቅልፋችሁ አነሳስቶ ከሞቀው ቤታችሁ ከኮራው ቤታችሁ ወደ ቅድስናው ቦታ እንድትመጡ የረዳችሁን መንፈስ ቅዱስን ማመስገን ነዋ። የመታደል ሰው መንፈስ ቅዱስ ባይኖረው ቤተ ክርስቲያን አይመጣም። እንደ ጠሉን እንዳይመስሏችሁ። ይሄ አመንዝራ፣ ይሄ ሰካራም፣ ይሄ ውሸታም እንዳሉን እንዳይመስላችሁ።
በቲፎዞና በመረጃና በማስረጃ እንደሚከሱን እንዳይመስላችሁ። እግዚአብሔር እንዲህ አይነት አምላክ አይደለም። ደግ አምላክ ነው። ለሁሉ የሚሆን በረከት ያለው ጌታ ነው። ሁሉ ነገር ይስተካከላል። የማይስተካከል ነገር የለም። እግዚአብሔር ደጅ መጥቶ እሱ መሐሪ ነው። እሱ ይቅር ባይ ነው። እሱ የምሕረት ጌታ ነው። ከምናውቀው ከምንተረጉመው በላይ ቸር ነው እሱ። እንዲህ አድርጎ ደቀ መዛሙርቱን በኢየሩሳሌም ተቀመጡ፣ እንዳትናወጹ ጠብቁኝ አላቸው። እንዲህ እያላቸው እጆቹን አንስቶ፣ ድምፅ ያንሳል። እጆቹን አንስቶ በሏ፣ እጆቹን አንስቶ ባረካቸው። ይህን እድል ለእናንተ ያርግላችሁ። ይህን እድል ለእኛ ያርግልን። ሊባርከን የጠራን አምላክ ክብርና ምስጋና ይግባው። ሊባርከን የመጣው እጆቹን አንስቶ ባረካቸው ይላል። እንዴት ደስ ይላል! እያሰባችሁት ነው፣ እያሰባችሁት ነው። እጆቹን አንስቶ ባረካቸው። ሁሉንም እየባረካቸው እየባረካቸው ከነሱ ምድርን እየለቀቀ ከፍ እያለ ከፍ እያለ አሁንም ከፍ እያለ እነሱ አንገታቸው ቀና እያለ አሁንም ከፍ ይላል እሱ፣ እነሱ ቀና ይላሉ። አሁንም እየራቃቸው ከዓይናቸው እየራቃቸው ብርህት ነጭ ደመና ተቀብላው እነሆ ደቀ መዛሙርቱ እንዲህ እንዳንጋጠጡ ከደመና ውስጥ ሁለት ነጭ ልብስ የለበሱ ሰዎች ይላል የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ሁለት ነጭ ልብስ የለበሱ ሰዎች መጡና ድምፃችሁን ልስማው በማርያም፣ እናንተ የገሊላ ሰዎች ሆይ በሉ፣ እንዲህ ቀና ብላችሁ የምታዩት ምንድን ነው? ኢየሱስ ክርስቶስ በሏ እንዲህ ወደ ሰማይ ሲያርግ እንዳያችሁት ተመልሶ ይመጣል፣ ይመጣል። ምን ሰራላቸው በእነዚህ 40 ቀናት ከማረጉ በፊት? ኢየሱስ ክርስቶስ ከማረጉ በፊት በ40 ቀን ወይንም ወደ ሰማይ ከማረጉ በፊት ምን ስርዓት ሰጣቸው የምትለዋን ሐሳብ አንስተን እናጠቃልላለን። መጀመሪያ መጽሐፍትን ያውቁ ዘንድ አይምሯቸውን ከፈተላቸው ይላል። እስቲ ድምጻችሁ ይሰማ። አሁንም መጽሐፍትን ያውቁ ዘንድ አይምሯቸውን ከፈተላቸው። ለካ በተዘጋ አይምሮ ማወቅ አይቻልም። ለካ ያነበበ ሁላ ጅል የሆነው አይምሮ ስላልተከፈተ ነው። 5ና 6 ዲግሪ ይዞ የሚደናበረው ለካ ስላልተማረ አይደለም፣ አይምሮ ስላልተከፈተ ነው። ለዚህ ነው እኮ የተማረ ጉቦኛ። ለዚህ እኮ ነው የተራቀቀ የሌብነት ስልት የሀገሪቷን ባንክ እስክትዘረፍ ድረስ። ካህኑ እዚህ ቤተ መቅደስ ኢትዮጵያን ሰላም አድርግልን፣ ህዝቦቿን ጠብቅልን እያለ እንባውን እያፈሰሰ ይጸልያል። እዛ የተማረ አራዳ ባንክ ይፈለቅቃል። ይሄ ጉድ ነው መቼም። እኔ በሌላ ሀገር ተሰምቶ አያውቅም። የኛ ሀገር ጉድ ነው ለብቻ ነው። የባንክ ቤት ATM ፈልቅቆ ገንዘብ መውሰድ በስንት ቅጠል ተሽጦ ምን ተብሎ ኩንት ተበልቶ ልጅነት ተገብሮ የተቀመጠን የህዝብን ገንዘብ ፈልቅቆ መብላት shame ነው። ትክክል አይደለም። እማምላክን እኛም ሰምተን እንዳልሰማ ጸጥ ብለን የኔንም ወስደዋት ይሆን እያለን እዛ ቁጭ ብለናል። ጉደኛ እኮ ነው፣ ጉድ ነው። የተማረ ሰው ስህተት አይሰራም። የተማረ ሰው ሊያጠፋ ይችላል እንጂ ስህተት አይሰራም። የተማረ ሰው ሂሳብ ሰርቶ ተንኮል ሰርቶ ህዝብን አያስለቅስም። ታዲያ ባይማር አይሻልም? አያችሁ፣ መማር ብቻ አይደለም ለካ። እግዚአብሔር አይምሮን ካልከፈተ እውቀት ከንቱ ነው። ያስተውሉ ዘንድ በሏ አይምሯቸውን ከፈተላቸው። የተዘጋ አይምሮ ያለን፣ ጥላቻ ልብ ያለን፣ በምላሳችን እየሸነገልን ተንኮል የምንሰራ ሰዎች፣ ከዛ ቤተ ክርስቲያን ዙሪያ መጥተን ደግሞ ታቦቱ በዚህ ባልገባ በዚህ ባልወጣ መዝሙሩ አነሰ ሰባኪው እንደዚህ ነው እያለን አስተያየት ለመስጠት ብቻ የታደልን ሰዎች አይምሯችንን ልናሰራው ይገባል።
ወንጌል ሲሰበክ ሰው አይምሮ ተከፍቶለት ቁጭ ብሎ በነፃነት ካልሰማ አይምሮ ውስጥ ችግር አለ ማለት ነው። የሐዋርያትን አይምሮ የከፈተ መድኃኔዓለም የሁላችንም አይምሮ ይክፈትልን። ሁለተኛው ለአገልግሎት በሏ አዘጋጃቸው። በኢየሩሳሌም፣ በሰማርያ፣ በዓለም ዳርቻ ሁሉ እናንተ ምስክሮቼ ናችሁ አላቸው። አይ የኛ ጌታ! እስቲ ድምፃችሁ ይሰማ። በኢየሩሳሌም በሉ፣ በሰማርያ፣ በይሁዳ፣ በመላው ዓለም ምስክሮቼ ናችሁ። እስቲ የተዋህዶ ልጅ ነን ምስክር ነን የምትሉ አመስግኑታ። ይሄ ነው እኮ፣ ሌላ ምስክርነት የለም እኮ። ሶስት፣ ተስፋ ሰጣቸው። ወደ አባቴ ሂጄ አጽናኙን መንፈስ ቅዱስ እልክላችኋለሁ። ቅድም እንደነገርኳችሁ ብትቸገሩ ለ10 ቀን ብቻ ነው። የመከራው ዘመን፣ የፍርሃቱ ዘመን፣ የነ ቀያፋ ዓይን ማፍጠጥ፣ የነ ሐና ማስፈራራት፣ የአይሁድ ጡጫ አትፈሩም፣ እሳት እንኳን በፊታችሁ ቢመጣ ትራመዳላችሁ፣ አይዟችሁ ብሎ ተስፋ ሰጣቸው። እግዚአብሔር ተስፋዬ ነው የምትሉ አመስግኑትና እንሰብስበው። ተስፋችን እሱ ነው። እሱ ባይኖር ኖሮ ሞታችንን ያዩ ሰዎች ሕይወታችንን አያዩም ነበር። ተስፋችን እሱ ስለሆነ ነው ከተጣበቅንበት አልጋ ላይ ቀና ብለን የቆምነው። እሱ ስላለ ነው የናቁን ሰዎች የእነሱን ቤት እንድንጠብቅ ብቻ፣ የእነሱን እጅ እንድናይ ብቻ፣ ቁልጭ ቁልጭ ብለን እንድንኖር ሲያሩ እግዚአብሔር የተስፋ አምላክ ነው። አውጥቶ ነፃነትን ሰጥቶናል። የትናንትና ማንነትን መርሳት ለነገ ውድቀት ይዳርጋል። ያረገልንን የተስፋችን ጌታን እንዳንረሳው ልቦና ለሁላችንም ይስጠን። አራተኛውና የመጨረሻው ስርዓተ ቤተ ክርስቲያንን ሰራላቸው። ስርዓተ ቤተ ክርስቲያንን፣ ስርዓተ አምልኮን ሰጥቷቸው አሕዛብን እንዲያስተምሩ፣ ዕውራን እንዲያበሩ፣ ለምጻምን እንዲያነጹ፣ ሽባ እንዲተረትሩ፣ ጎባጣ እንዲያቀኑ፣ በዚህ ምድር ላይ ያለውን ነገር ሁሉ የኢየሱስ ክርስቶስን ወንጌል እንዲያስተምሩ ስልጣንን ሰጥቷቸው እየባረካቸው ከፍ ከፍ እያለ ወደ ሰማይ አረገ። ወደ ሰማይ ሲያርግ ከደመና ውስጥ የመጡ ሁለት ሰዎች ይችን ቃል ተናገሩ። የመጨረሻ አላስቸግራችሁም፣ እንዳደከምኳችሁ እዚህ አስታውሳለሁ። አይናችሁ ላይ ቡናው ቾቾቾቾ ፍርፍሩ ምናምን ሰራተኛዋም ልጆች እየደወሉ አመጭሞ እያሏችሁ ነው። እየሰማችሁ ነው። እዚህ ነው ያላችሁት፣ ሄዳችኋል። እዚህ ነው ያላችሁት። ቀና ብላችሁ የምትሰሙት መድኃኔዓለም የውስጣችሁን ጸሎታችሁን ይስማችሁ። ቀና ብላችሁ የምታዩት ድንግል ማርያም ዝቅ ብላ ችግራችሁን ጉድለታችሁን አይታ ለልጇ ታማልዳችሁ። ምን አሉ እነዛ ሁለት ሰዎች? እንዲሁ ወደ እችን ተናግሬ ያበቃለሁኝ። ስሙኝ፣ ነግሬያቸዋለሁ። እንዲሁ ወደ ሰማይ ሲወጣ እንዳያችሁት ተመልሶ በሏ ይመጣል፣ ይመጣል። እንደ ጉራማይሌ ልብስ እንደለበስን አንዱ አምሮበት አንዱ ጎሎበት እንደ አይደለም። ይመጣል፣ ያስተካክለው እሱን። አይሆንም። ራይድ መኪና ውሰደኝ ብሎ እናቱ ቤት የምትጠብቀውን ልጅ አርዶ መኪናውን እንደወሰደ ሊቀር ይመጣል። እንደዚሁ ይቀራል እንዴ? ይመጣል። በዘር በዘመድ በጎሳ እንደዚህ ድብልቅልቃችን ወጥቶ የምንቀር ይመስላችኋል? ሊያስተካክለው ይመጣል። ለፍርደኞቹ ፍርዳቸውን፣ ለሚጸድቁ ጽድቃቸውን ሊሰጣቸው ይመጣል። ስለዚህ ተስፋ እናደርጋለን። ኢየሱስ ክርስቶስ ሆይ ስትመጣ ተስፋ የምናደርጋት አዲስ መንግስት አለች። ሀብታምና ድሃ የሌለባት፣ ጥቁርና ነጭ የሌለባት፣ አንድ አይናና ሁለት አይና የማይመረጥባት፣ እንዲህ ግቢህን ሞልተው ያንተን ቃል ለሚጠብቁ ንስሐ ገብተው ስጋና ደምህን ተቀብለው በጽናት ለሚጠብቁ የምትሰጣት አዲስ መንግስት ትመጣለች። በዛች በአዲሷ በሱ መንግስት ሁላችን ተሰብስበን እንድናገለግለው የእርሱ መልካም ፈቃድ ይሆንልን። ከነሱ መካከል እያዩት ወደ ሰማይ አረገ። ያስተማረን የመከረን አምላካችን ክብርና ምስጋና ይግባው። ይቆየን። ወስብሐት ለእግዚአብሔር።
እየባረካችሁ ወደ ላይ አቀና።
እየባረካችሁ ወደ ላይ አቀና። መድኃኔዓለም መድኃኔዓለም አረገ በክብር በምስጋና። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና። መድኃኔዓለም መድኃኔዓለም አረገ በክብር በምስጋና። እየባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና። መድኃኔዓለም መድኃኔዓለም አረገ በክብር በምስጋና። ተሰብስበው ሳሉ ሁሉም በአንድነት በመካከል ሆኖ ስግው መለኮት ባረካቸው፣ ቀደሳቸው፣ አረገ ባይን እየታያቸው። እየባረካቸው ወደ ላይ አቀና፣ እየባረካቸው። መድኃኔዓለም መድኃኔዓለም አረገ በክብር በምስጋና። እየባረካቸው ወደ ላይ አቀና፣ እየባረካቸው። መድኃኔዓለም መድኃኔዓለም አረገ በክብር ደመና። እንዲልክላቸው አጽናኙን መንፈስ ከላይ ከአርያም ከአባቱ ሲደርስ ኃይሎ ናቸው አጽናናቸው፣ በቃሉ አንድ አደረጋቸው። እየባረካቸው ወደ ላይ አቀና፣ እየባረካቸው። መድኃኔዓለም መድኃኔዓለም አረገ በክብር ደመና። እየባረካቸው ወደ ላይ አቀና፣ እየባረካቸው። መድኃኔዓለም መድኃኔዓለም አረገ በክብር ደመና። በአንድነት ሆነው በኢየሩሳሌም ተስፋ ሲጠብቁ ከላይ ካርያም መንፈስ ቅዱስ በእሳት አምሳል ወረደ በምሕረት ወሳህል። ይባረካቸው ወደ ላይ አቀና፣ እየባረካቸው ወደ ላይ አቀና። መድኃኔዓለም መድኃኔዓለም አረገ በክብር ደመና። እየባረካቸው እየባረካቸው ወደ ላይ አቀና። መድኃኔዓለም መድኃኔዓለም አረገ በክብር ደመና። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣ እረፍቴ ባንተ ነው የኔ ጌታ። አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩኝ፣ የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጫ ያለው ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው።
የኔ ጌታ እረፍቴ ባንተ ነው። የኔ ጌታ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላላዎቼን አቅንተሃል፣ ሽባነቴንም ተርትረሃል። ደካማነቴ ተወገደ፣ ያ ክፉ መንፈስ ተሰደደ። ታውጆልኛል ነፃነቴ፣ አመልክሃለሁ በሕይወቴ።
ወመንፈስ ቅዱስ አሐዱ አምላክ አሜን። ወበአርብዓ ዕለት አዘዞ አመ ያዐርግ ሰማየ አዘዞሙ እንዘ ይብል ጸንዑ ተስፋሁ ለአብ። በ40ኛው ዕለት ወደ ሰማይ አረገ። እንዲህ ብሎ አዘዛቸው፣ የአብን ተስፋ ደጅ ጥኑ ብሎ አምላካችን እግዚአብሔር ለሁላችን ነገረን። የተከበሩ አባታችን ሊቀ ሕሩያን ቀሲስ ዳዊት ወልደ ቂርቆስ፣ በዚህ በማለዳ የእግዚአብሔርን ቃል ያስተማሩን መጋቤ ሃይማኖት ብርሃኑ ወጋለ፣ የደብራችን የሰበካ ጉባኤ ምክትል ሊቀመንበር አቶ ታምሩ፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ የሰንበት ትምህርት ቤት ደቀ መዛሙርት፣ ዘማሪያን እንደምን አደራችሁ? ደስ ብሏችኋል? ምእመናን ማርያምን ለእግዚአብሔር ክብር ስጡ። በዚህ በመጽሐፍ ላይ ያመኑትንም እነዚህ ይከተሏቸዋል ይላል የማርቆስ ወንጌል ምዕራፍ 16 ከቁጥር 14 ላይ ያመኑትንም እነዚህ ምልክቶች ይከተሏቸዋል። ድውያን መፈወስ፣ አጋንንት ማውጣት፣ ድንቅ ድንቅ ተአምራት ማድረግ፣ እነዚህ ለነሱ ለሐዋርያት ያሳደረባቸው ከአምላካቸው የተቀበሉት ረድኤትና በረከት ጸጋና ኃይል ናቸው። የዛሬው በዓል መምህር እንዳሉት ትልቅ በዓል ነው። ትልቅ በዓል እንደ ልደቱ፣ እንደ ትንሣኤው፣ እንደ ጥምቀቱ በትልቅ ቤተ ክርስቲያን የምታከብረው በዓል ነው። በዚህም በማለዳ እግዚአብሔር የሰማዕቷ የቅድስት አርሴማ ወርሃዊ መታሰቢያ ነው። በሰንበት ላይ ደብረ ዘይት ነው። ዘምረናል፣ አገልግለናል። ሌሊት ማሕሌቱ በሚገርም ሁኔታ ሲያሳምሩት ሊቃውንቱ አድረዋል። አሁን ደግሞ በዚህ በረፋዱ መጋቢ ሃይማኖት መምህር ብርሃኑ ተገኝተው እነ ዲያቆን ታምራት በሚስረቀረቀው ጸጋቸው በዝማሬ እንድናገለግል እግዚአብሔር ይሄን ጊዜ ለዝማሬ አድርጎልናል። ክብር ምስጋና ለአምላካችን ይሁን። አንድ ጊዜ አመስግኗቸው። እንግዲህ ምዕመናን፣ ኃይለ ገብርኤል የሚባል ምንድን ነው የሚባለው? አንተ ሚዲያው ዶርቃ ነው። ዶርቃ ምን ቃል ነው? መጋቢ ሃይማኖት ነው። እሺ፣ በእሷ ስም ነው። የሚገርም ነው። ዶርቃ የሚባል ሚዲያ ተገኝቶ ባለቤቱም አለ፣ ስራ አስኪያጁም አለ የሚዲያው። ከዚህ በረከትማ ለምን ያልፈኛል? መጋቢ ሃይማኖት ብርሃኑም እንዴ ይህን ያህል ተናግረው እንዴት ከበረከቱ አልሳተፍም ብለው በህንፃው አካውንት ለቅድም ላስተባበሩት 10,000 ብር አስገብተዋል። እግዚአብሔር ይባርካችሁ በሏቸው። እነዚህ ሚዲያዎች የቤተ ክርስቲያናችን ልጆች ናቸው። በዚህ ሚዲያ የሚተላለፈው መንፈሳዊ መርሃ ግብር ብቻ ነው። በጎ በጎ ሀሳብ ብቻ ነው። የሚያንጽ ሚዲያ ነው። የቤተ ክርስቲያን ልጆች ናቸው። ይህንን እንግዲህ ደግፏቸው ነው የሚባለው። እዩላቸው፣ ጎብኙላቸው። ሚዲያውን እየሄዱ የእግዚአብሔርን ቃል ነው ላልመጣው ሰው የሚያስተላልፉትና ለሁሉ የእግዚአብሔር ዘንድ ይዳረስ ዘንድ እየተጉ እያገለግሉ ነው። እንግዲህ ምእመናን እነዚህን ልጆች ማበረታታት፣ አይዟችሁ ማለት፣ ሚዲያውን ጎራ ብሎ ከሚተላለፈው ቃለ እግዚአብሔር ማዳመጥ ተገቢ ነው። ምእመናን ጉባኤያችን እዚህ ላይ ጨርሰናል። ቅድስት አርሴማ ረድኤቷ በረከቷ በቤታችሁ ይኑር፣ በትዳራችሁ ይግባ፣ በሀገራችን ይኑር፣ በቤተ ክርስቲያናችን ይጠብቀን። አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ለዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ እደ ገብሩ መምህር ከመ ይባርክ።
እግዚአብሔር ይባርከነ ወይሠሃለነ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህንም ባርክ። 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 እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። በአንድ ልጅህ በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆናት ቅድስት ቤተ ክርስቲያንህን ጠብቃት። ለግን ነገሥታትና ለመኳንንት ንጹሕ ለሆነ ሕዝብ የጠራት በዚህ ቅዱስ ስፍራ ተሰብስባችሁ የጸለያችሁ ያስቀደሳችሁ የተማጸናችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ ማወቅ ወይም ባለማወቅ የሠራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው ደሙ የሥርዓት ደም ስለሚሆን በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው የሚጠብቃችሁ ለዘላለሙ አሜን። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን ይቅር የምትል በደልን የምትደመስስ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔን የኃጢአተኛውን የአገልጋይን በደል ይቅር በል፣ የሕዝብን ኃጢአት አስተስርይ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሠራነው ዕዳ በደላችንን የማይሰራ ኃጢአት እግዚአብሔር ይፍታ።
መንፈስከ።